ሕዝቅኤል ምዕራፍ 37። እግዚአብሔር ያለኝን እንደሚያደርግልኝ አምነዋለሁ አልኩኝ። የእግዚአብሔር እጅ በላዬ ላይ ነበር፣ እግዚአብሔርም በመንፈስ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ። የእግዚአብሔር እጅ ሲመጣ እኮ የሚያዝናና ነገር ውስጥ ወይም ደግሞ የሆነ የሚታይ ነገር ውስጥ ነው እንጂ የሚወስደው፣ እንዴት የደረቀ አጥንት ያለበት ቦታ እንዴት የእግዚአብሔር እጅ ይወስዳል? ዛሬ እኔ እናንተን ከሆነ ነገር ውስጥ የእግዚአብሔር መንፈስ ያወጣናል። የእግዚአብሔር እጅ በእኔና በአንቺ በአንተ ላይ ይመጣና ካለንበት ቦታ ያወጣናል። በእርሱም አንጻር በዙሪያቸው አሳለፈኝ። እነሆ በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። የደነገጠ ይመስለኛል፣ የፈራ ይመስለኛል። ለምን ብላችሁ ብትሉ ሰው በደረቀ አጥንት ያውም በሞተ መካከል ሰው ሲመላለስ ደስ ሊሰኝ አይችልም። ምክንያቱም ያስፈራል፣ ያስደነግጣል። ሙታን መንደር እንኳን ስንሄድ እያዘንን ነው የምንሄደው፣ እያለቀስን ነው የምንሄደው። ይሄንን ሰው እግዚአብሔር እጁን በላዩ ላይ ያደረገና መንፈሱን ደግሞ ካለበት አወጣውና የደረቀ መካከል አመላለሰኝ። ዛሬ በምን አይነት ሁኔታ ነው እየተመላለሳችሁ ያላችሁት? በምን አይነት ቦታ ነው እየሄዳችሁ ያላችሁት? ወገኖቼ ዛሬ እግዚአብሔር አንድ ነገር ያደርጋል። የደረቁና በጣም ደግሞ ብትንትን ያሉ አጥንቶች መካከል ነበር እግዚአብሔር የሚያመላለሰው። ዛሬ በምትመላለሱበት በዛ ጉዳይ ላይ ዛሬ እግዚአብሔር የሚያስደንቅና የሚያስገርም ነገር፣ እግዚአብሔር ከእናንተ ጋር እንዳለ የምታውቁበትን አንድ ነገር እግዚአብሔር በእናንተ ቤት ያደርጋል። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። አዎ በእጃችሁ መረጃ አለ። ሞቷል የሚል፣ ደርቋል የሚል፣ አብቅቷል የሚል፣ አትፈወሽም፣ አትባረክም የሚል በእጃችሁ መረጃ ማስረጃ አለ። ግን እግዚአብሔር ያውቃል። አንተ ትችላለህ። አንተ ኤልሻዳይ ነህ። አንተ የዘላለም አምላክ ነህ። እነዚህን አጥንቶች የፈጠርክ አንተ ነህ። በሕይወት እንደገና ልታኖራቸው ትችላለህ። አዎ በሰውኛ ሞተዋል፣ ተበታትነዋል። ግን አንተ ትችላለህ። ዛሬም እግዚአብሔር ይችላል። በደረቀው ነገርሽ ላይ ይችላል። በሞተው ነገርሽ ላይ ይችላል። የኢትዮጵያ ሰላም አይመለስም እያሉ ነው፣ ግን ይመለሳል። ሁኔታ እውነት ነው ያወራል። ችግሩ እውነት ነው ያወራል። የኔ ጌታ ግን የዘላለም ጌታ ነው። የኢትዮጵያን ፍቅር ውጦ ዝም ብሎ የተኛው፣ የኢትዮጵያን ኢኮኖሚ ውጦ ዝም ብሎ የተኛው፣ የኢትዮጵያን ሰላም ይዞ ውጦ የተኛው ዛሬ አናቱ ይመታል። የእግዚአብሔርን ቃል ስሙ። ዛሬ በዚህ ጉባኤ ያላችሁ የእግዚአብሔርን ቃል ይሰማል። ነገራችሁ የእግዚአብሔርን ቃል ይሰማል። ለአንተ ነው የከበደ፣ ለአንተ ነው የቸገረ፣ እንዴት እንደሚነሳ ፎርሙላው ያልገባው ለአንተ ነው። እግዚአብሔር እነዚህ እኮ ደርቀዋል፣ እነዚህ እኮ አብቅቶላቸዋል፣ ያውም ሴትና ወንድ እንኳን መለየት አንችልም። ምክንያቱ ሲባል ተበታትነዋል። እነዚህ አጥንቶች እንዴት ያንተን ቃል ሊሰሙ ይችላሉ አላለም። አንተ ለምን ትከራከራለህ? ትወልዳለህ ካለ ትወልዳለህ፣ ታገቢያለሽ ካለ ታገቢያለሽ። እማማ ሳራ ብሏል prophet። እማማ ሳራ በዛ ዓመት ከወለደች አንቺ ገና እኮ ነሽ። አባባ አብርሃም ሊተኛ በማይችልበት በዛን ዘመን እንኳን የእግዚአብሔርን ቃል አምኖ ሙት የሆነውን ማንነት እንደ ጀግና ወታደር እናቴ አንተና እኔ እኮ ገና ነን። በሰው ዘንድ በእግዚአብሔር ዘንድ እንደዛ ነው በቃ። በተዘጋው ደጅ ውስጥ መንገድ አለው። በአውሎ ነፋስ ውስጥ መንገድ አለው። የትውልድህን፣ የአገርህን፣ የዘርህን፣ የዘር ማንዘርህን ላይ ያስጎነበሰ አንገት ያስደፋ ይሄ አላስኬድ አላራምድ ያለ እግዚአብሔር የተናገረ ተስፋ ቃል በፍጥነት እንዳይፈጸም ያደረገን አንዴ ሰብሰብ በል በለው። በነዛ በደረቁ አጥንቶች ላይ ለአንዱ አጥንት አይደለም የሚያወራው። ሰብሰብ አለና መሀላቸው ቆመና አያቸው። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። አንተ ብቻ የያዘውን እኮ አይደለም፣ ከዘር ጥግ ድረስ የያዘህን የጉስቁልና መንፈስ፣ የሐዘን መንፈስ፣ የጭንገፋ መንፈስ፣ ዘርህ እንዳይወልድ፣ እንዳይባዛ፣ እንዳይሰራ፣ እንዳይለወጥ፣ እንዳይማር፣ እንዳያድግ፣ ከፍ እንዳይል፣ በእግዚአብሔር ሞገስ፣ በእግዚአብሔር ክብር፣ በእግዚአብሔር ጸጋ፣ በቅድስና እውነት እንዳይመላለስ ደርሶ ደርሶ ጭንግፍ የሚያደርገው ዛሬ ይሰማል። ዘመናትን አስቆጥሯል። ወራት ተቆጥሯል። ቀናት ተቆጥሯል። ዓመታት ተቆጥሯል። ስማ በለው። አላለቀስክም፣ አንገት አልደፋም፣ ተስፋ አልቆረጥክም። እግዚአብሔር ተናግሮ መች ሆነ አላልክም። በእኔና በአንተ ላይ የማይወረወር ቀስት የለም፣ የማይወጣ የሟርት ቃል የለም። ግን በእኔና በእናንተ መካከል እግዚአብሔር ጣልቃ እየገባ እያስመለጠ፣ እያሻገረ፣ እያስኬደ፣ እየከለለ፣ እየደበቀ እንጂ ሌላው ቤት የገባው ቦታ አንተ ቤት መግባት አቅቶት አይደለም። ተስፋ የቆረጡ፣ የደረቁ፣ የሞቱ፣ አምላካቸው ዛሬም እንደሚሰራ የሚጠራጠሩ ሰዎችን እግዚአብሔር ሊያነቃ ሲፈልግ እንደዚህ ያሳልፈንና ያቆመናል። በእኔና በአንቺ ቤት በአንተ ቤት የሚገባ በኢትዮጵያ ምድር ላይ የመጣው ነገር ሊያጠፋን ሳይሆን አምላክነቱን ሊገልጥ ነው። ሰዓቷ ስትሞላ ድረስ ነው ዝም ያለ። ሰዓቷ ሲሞላ ማንም ምንም ማለት አይችልም።
እንዳዘዘኝ ትንቢት ተናገርኩ፣ ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንት ከአጥንት ጋር ተቀራረቡ። አጥንቱ የሴት ይሁን የወንድ ይሁን እኮ አይታወቅም። ምክንያቱም ሸለቆ ውስጥ ዝም ብለው የተጣሉ ናቸው አጥንቶቹ። የሴቱም ወደ ወንድ አልሄደም፣ የወንዱም ወደ ሴት አልሄደም። እግዚአብሔር ያንተን ነገር ሲሰራ ጨጓራህን አሞ ለኩላሊት አይመጣም። ራስህን አሞ ዓይንህን ሊያክምህ አይመጣም። በአድራሻዬ ይመጣል በል እስቲ። ዛሬ በቤት መናወጥ ያለበትን ነገር አናውጦ ነገርን ሰርቶ ያልፋል። ዝም ብሎ ቃል ሲናገር አጥንቶቹ እየተፈላለጉ አልተገጣጠሙም። የተነሳው ነውጥ ለለውጥ ነው። ኢትዮጵያን ከፍ ሊያደርግ ነው። ኢትዮጵያን ሊገልጣት ነው። ምክንያቱም እግዚአብሔር ኢትዮጵያን እባርካታለሁ ብሏል፣ ከፍ አድርጋታለሁ ብሏል አይደል? በመጽሐፉም ደግሞ ኢትዮጵያ ብቻ ናት የተጻፈችው። ስለዚህ ዛሬ የምታዩትን ነገር አትመኑ። እግዚአብሔር ምን ብሏል? ለምድራችን እግዚአብሔር ምን ብሏል? ነፋስ ሆይ ከአራቱም ነፋሳት ዘንድ ና፣ የምስራቅን፣ የደቡቡን፣ የሰሜንን ንፋስ ጥራቸው። ዛሬ በረከትን የሚያመጣውን ንፋስ ጠራለሁ። ማህፀንሽን የሚከፍተውን ንፋስ እጠራለሁ። ቤትሽን በበረከት የሚያጥለቀልቀውን ንፋስ እጠራለሁ። ይኸው ንፋስ ሲመጣ ዝም ብሎ አይመጣም። የሚገነድሰውን ይገነድሳል። እንዳትባረኪ የያዘሽን ይጥለዋል። የእግዚአብሔርን ንፋስ እጠራለሁ። እነዛ በደረቁ አጥንቶች ላይ ሲገባባቸው እንደቆሙ ዛሬ ነገርህ ይቆማል፣ ቤትህ ይቆማል፣ ትዳርህ ይቆማል፣ ጤናህ ይቆማል፣ በረከትህ ይቆማል። የእግዚአብሔር ንፋስ በኢትዮጵያ ምድር ላይ ይነፍሳል። ሰላምን የሚያመጣ፣ በረከትን የሚያመጣ፣ አንድነትን የሚያመጣ፣ ፍቅርን የሚያመጣ፣ እንድንከባበር፣ እንድንዋደድ፣ እንድንፈቃቀር፣ እንድንፈላለግ፣ እንዳንገፋፋ የሚያደርግ የእግዚአብሔር ንፋስ ዛሬ ይመጣል። እግዚአብሔርና እናንተ የምታውቁት ሞቷል ያላችሁት፣ ደርቋል ያላችሁት ያ ጉዳይ ዛሬ መቆም ይጀምራል። ምንድነው የደረቀብሽ? ዛሬ የእግዚአብሔርን ቃል ሰምቶ መቆም ይሆንለታል። መራመድ ይጀምራል። አንቺና እኔ እኮ ሞቷል፣ ከዚህ በኋላ ተስፋ የለውም ብለናል። ግን ዛሬ የእግዚአብሔርን ቃል ሰምቶ መቆም ይሆናል። እነሆ መቃብራችሁን እከፍታለሁ፣ የተቀበረው ሰላማችሁ በሕይወት ይኖራል። ደስታ ያጣችሁ፣ ሰላም ያጣችሁ፣ ረፍት ያጣችሁ፣ እንቅልፍ ያጣችሁ ዛሬ መቃብር ይከፈታል። ከመቃብር ሰላማችሁ ይወጣል፣ ደስታችሁ ይወጣል፣ በረከታችሁ ይወጣል፣ ራእያችሁ ይወጣል። በሰው ሁሉ ልብ ውስጥ የገባው ይሄ መርዝ፣ ይሄ የጥላቻ መርዝ፣ ይሄ የክፋት መርዝ፣ ሰዎችን ሁሉ ያቅለሸለሸውን መርዝ በክርስቶስ ደም አለቅልቄ ደፋው። ሰላምን የሚሰጥ የእግዚአብሔር መንፈስ ይገባል። እንደ እግዚአብሔር ያለ ማንም የለም። እስቲ ከጎናችሁ ያለውን ሰው ንኩትና በዚህ ማለዳ በሉት፣ ለእኔና ላንተ እንደ እግዚአብሔር ያለ ማንም የለም በሉት። እርግጠኞች ናችሁ? ኢየሱስ ክርስቶስ ጌታ ነው። እንደ አባት አላልኩም፣ እንደ እናትም አላልኩም፣ እንደ ታላቅ ወንድምም አላልኩም፣ እንደ ዘመድም አላልኩም፣ እንደ ጓደኛም፣ እንደ ባልም፣ እንደ ሚስትም አላልኩም፣ እንደ ልጅም አላልኩም። እንደ እግዚአብሔር ያለ ማንም የለም። ምን አለ አሜን ብትሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለእኔና ለእናንተ፣ ለእኔና ለምድራችን እንደ እግዚአብሔር ያለ ማንም የለም። ረገጥ አርጉና ዛሬ በዚህ ማለዳ በሉ፣ ለእኔና ለቤቴ እንደ እግዚአብሔር ያለ ማንም የለም በሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለጌታ ይሁን። ኢየሱስ ያድናል። ዛሬ አምኖ የመጣ ሰው እግዚአብሔርን ተገናኝቶ ይወጣል። የእግዚአብሔርን እጅ ነክቶ ይወጣል። ዛሬ የእግዚአብሔር እጅ በላያችን ላይ ትመጣለች። ልትረዳን ትመጣለች። ልታነሳን ትመጣለች። ልታወጣን ትመጣለች። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ሕዝቅኤል ምዕራፍ 37 ያለውን ቁጥር ከኔ ጋር ጥቂት እናያለን። ኢየሱስ ለዘላለም የተባረከ ይሁን። እንዲህ ያልኩኝ እኔ፣ ክብር ለእግዚአብሔር ይሁን። ዛሬ ባለም በዚህ ማለዳ እግዚአብሔር ያለኝን እንደሚያደርግልኝ አምነዋለሁ አልኩኝ። ኢየሱስ ያድናል። ምን እንደሚያደርግ? ያለኝን እንደሚያደርግልኝ፣ የተናገረኝን እንደሚፈጽምልኝ ዛሬ እኔ ጌታዬን አምነዋለሁ። ከኔ ጋር አንድ ሰው እግዚአብሔርን የሚያምን ካለ ይበቃኛል። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር ቃል ሲናገር ሕዝቅኤል ምዕራፍ 37 ከቁጥር 1 ጀምሬ አነባለሁ። እንደዚህ ይላል፣ የእግዚአብሔር እጅ በላዬ ላይ ነበር። እስቲ የእግዚአብሔር እጅ በሉ። ግድ የላችሁም፣ ረገጥ አድርጉና የእግዚአብሔር እጅ በሉ። ይሄ የእግዚአብሔር ሰው እንደዚህ ይላል፣ የእግዚአብሔር እጅ በላዬ ላይ ነበር፣ እግዚአብሔርም በመንፈስ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ።
አሃ፣ የእግዚአብሔር እጅ ሲመጣ እኮ የሆነ ነገር ውስጥ፣ የሚያዝናና ነገር ውስጥ ወይም ደግሞ የሆነ የሚታይ ነገር ውስጥ ነው እንጂ የሚወስደው፣ እንዴት በደረቀ ሸለቆ ውስጥ፣ ማለት የወደቀ የማን ነው የደረቀ አጥንት ያለበት ቦታ እንዴት የእግዚአብሔር እጅ ይወስዳል? ይህንን ሰው ግን የእግዚአብሔር እጅ መጣ ይልና ከዛ በኋላ የእግዚአብሔር መንፈስ ምን አደረገኝ? አወጣኝ ይላል። ዛሬ እኔ እናንተን ከሆነ ነገር ውስጥ የእግዚአብሔር መንፈስ ያወጣናል። ይኸው የእግዚአብሔር እጅ በእኔና በአንቺ በአንተ ላይ ይመጣና አንድ ነገር ያደርጋል። ምን ሲባል ካለንበት ቦታ ያወጣናል። ሃሌሉያ። ከዛ በኋላ እንደዚህ ይላል የእግዚአብሔር ሰው፣ አጥንቶችን በሞሉባት ሸለቆ መካከል አኖረኝ፣ በእርሱም አንጻር በዙሪያቸው አሳለፈኝ። እነሆ በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። ምን ብለው ነበር? ማን በዚህ ጉባኤ ተስፋዬ ደርቋል፣ ጤንነቴ ደርቋል፣ በረከቴ ደርቋል የሚል? ዛሬ የእግዚአብሔር እጅ ይመጣብሃል፣ ከዛ ያወጣሃል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛ እንደዚህ ይላል ይሄ ሰው ሲናገር፣ የእግዚአብሔር እጅ በላዬ ላይ መጣልና አወጣኝልና ከዛ በኋላ ሸለቆ ውስጥ ወሰደኝ። ከዛ እዛ በደረቁ ሸለቆ ውስጥ መካከል ባሉ አጥንቶች መካከል አመላለሰኝ። ይሄ ሰውዬ በዛ በደረቁ መካከል ሲመላለስ enjoy እያደረገ ይመስላችኋል? የሆነ በርገር እየገመጠ ይመስላችኋል? ጁስ እየጠጣ ይመስላችኋል? የደነገጠ ይመስለኛል፣ የፈራ ይመስለኛል። ለምን ብላችሁ ብትሉ ሰው በደረቀ አጥንት ያውም በሞተ መካከል ሰው ሲመላለስ ደስ ሊሰኝ አይችልም። ምክንያቱም ያስፈራል፣ ያስደነግጣል። ሙታን መንደር እንኳን ስንሄድ፣ ወደ መቃብር ስንሄድ እንኳን እያዘንን ነው የምንሄደው፣ እያለቀስን ነው የምንሄደው። ይሄንን ሰው እግዚአብሔር እጁን በላዩ ላይ ያደረገና መንፈሱን ደግሞ ካለበት አወጣውና ከዛ በኋላ የደረቀ መካከል አመላለሰኝ። ዛሬ በምን አይነት ሁኔታ ነው እየተመላለሳችሁ ያላችሁት? በምን አይነት ሁኔታ ነው እየሄዳችሁ ያላችሁት ወገኖቼ? ዛሬ እግዚአብሔር አንድ ነገር ያደርጋል። ታምናላችሁ? ዛሬ እግዚአብሔር አንድ ነገር ያደርጋል። ሃሌሉያ። ከዛ በኋላ እንደዚህ ይለዋል እግዚአብሔር፣ አመላለሰኝ። አሃ፣ መቼም ሰው አጥንት እያየ ይገርማል። ምን አይነት አጥንት ነው እንዴ? የዚህኛው ደግሞ ቀጠን ያለ ነው። አይ የዚህኛው ወፈር የሚል ይመስላችኋል? እየፈራ እየደነገጠ በዛ በሸለቆ ውስጥ ባሉ አጥንቶች መካከል ምን ይል ነበር? እግዚአብሔር ሲያመላለሰው እያየ ላለመርገጥ እንደዚህ እየፈራ የሚመላለስ ይመስለኛል ሳስበው እንጂ እያደረገ አይደለም እንዳልኳችሁ። ምክንያቱም የደረቁና በጣም ደግሞ ብትንትን ያሉ አጥንቶች መካከል ነበር እግዚአብሔር ምን የሚያደርገው? የሚያመላለሰው። ዛሬ በምትመላለሱበት በዛ ጉዳይ ላይ ዛሬ እግዚአብሔር የሚያስደንቅና የሚያስገርም ነገር ደግሞ እግዚአብሔር ከእናንተ ጋር እንዳለ የምታውቁበትን አንድ ነገር እግዚአብሔር በእናንተ ቤት ያደርጋል። ምን አለ አሜን ብትሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄንን ሰው እግዚአብሔር ለምን ወደ እነዚህ ወደ ደረቁ አጥንቶች አመጣው? ሰው አጣ ወይ? የሚሰማ፣ የሚያይ፣ የሚራመድ፣ አካል ያለው፣ የሚበላ፣ የሚጠጣ ሰው በዛን ሰዓት ጠፍቶ ነው ይሄን የእግዚአብሔር ሰው በደረቁ አጥንቶች መካከል ያመላለሰው? አይደለም። እግዚአብሔር እንዳለ እንዲያውቅ ነው። እግዚአብሔር እንደሚሰራ እንዲያውቅ ነው። እግዚአብሔር የተናገረውን እንደሚፈጽም እንዲያውቅ ነው። ሃሌሉያ። ዛሬ አንዳንድ ችግሮቻችን በቤታችን ያሉ ለምን ይመስላችኋል? እግዚአብሔር ከኛ ጋር እንዳለ እንድናውቅ ነው። ግድ የላችሁም፣ ኢየሱስ ክርስቶስ ጌታ ነው። ነገርህ ደርቋል፣ ቤትህ ደርቋል፣ ትዳርህ ጣዕሙ ደርቋል። እግዚአብሔር ትወልጃለሽ ብሎሽ ስታዩ ማህፀንሽ ደርቋል። እግዚአብሔር ካለሽ ይሆናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ለምን አመጣው ይሄንን ሰው? ለምን ወደ ደረቀ ወደዛ አጥንት መካከል ወሰደው? እግዚአብሔር ሰው ጠፍቶት ነው? ሰው አጥቶ ነው? አይደለም። ዛሬም እግዚአብሔር ይሰራል። ዛሬም እግዚአብሔር ይሰራል። ኢየሱስ ለዘላለም የተባረከ ይሁን። ከዛ እንደዚህ ይላል፣ እኔም እንደዚህ ይላል፣ እነሆ እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። እስኪ አንተ ታውቃለህ በሉ። በዚህ ድምፅ አይደለም። እስኪ አንተ ታውቃለህ በሉ። የሆነ ሰው እኮ አይደለም የምትሉት፣ እግዚአብሔርን አንተ ታውቃለህ በሉት። አዎ በእጃችሁ መረጃ አለ። ሞቷል የሚል፣ ደርቋል የሚል፣ አብቅቷል የሚል፣ አትፈወሽም፣ አትባረክም የሚል በእጃችሁ መረጃ ማስረጃ አለ። ግን እግዚአብሔር ያውቃል። እግዚአብሔር ምን ብሎሃል? እግዚአብሔር ምን ተናግሯል? እግዚአብሔር ምን ብሎሻል? ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ፣ ምክንያቱም አንተ ነህ የሰራኸው፣ አንተ ነህ ያበጀኸው። ክብር ለጌታ ይሁን። አንተ ምን ትላለህ? ታውቃለህ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር። እስኪ እናገራለሁ በሉ። እናንተዬ በዚህ ድምፅ አይደለም፣ እስኪ እናገራለሁ በሉ። በእርግጥ ትናገራላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው ይሄ የእግዚአብሔር ሰው እነዛ አጥንቶች ላይ እስኪ ትንቢት ተናገር በሕይወት ይኖራሉ ስል እኔ አላውቅም። አንተ ምን ትላለህ? ታውቃለህ። አንተ ምንድነህ? ትክክል ነህ። አንተ ትችላለህ። አንተ ኤልሻዳይ ነህ። አንተ የዘላለም አምላክ ነህ። እነዚህን አጥንቶች የፈጠርክ አንተ ነህ። ስለዚህ በሕይወት እንደገና ልታኖራቸው ትችላለህ። አዎ ደርቀዋል። አዎ በሰውኛ ሞተዋል። አዎ በሰውኛ ተበታትነዋል። ግን አንተ ምን ትላለህ? ትችላለህ። ዛሬም እግዚአብሔር ይችላል። በደረቀው ነገርሽ ላይ ይችላል። በሞተው ነገርሽ ላይ ይችላል። ሃሌሉያ! እግዚአብሔር ምን ብሎሃል? እግዚአብሔር ምን ተናግሮሻል? ትወልጃለሽ ብሎ አልወለድሽም? ታገቢያለሽ ብሎ አላገባሽም? እግዚአብሔር የስራን በር ከፍቻለሁ ብሎ ስራ አላገኘሽም? ብሎሻል ይሆናል። ብሎሃል ይሆናል። ሃሌሉያ! የኢትዮጵያ ሰላም አይመለስም እያሉ ነው፣ ግን ይመለሳል። ይሆናል አይሆንም? ሁኔታ እውነት ነው ያወራል። ችግሩ እውነት ነው ያወራል። የኔ ጌታ ግን የዘላለም ጌታ ነው። ኤልሻዳይ ነው። ሃሌሉያ! ታምናለህ አታምንም? እስቲ አምናለሁ በል። እስኪ አንተ ታውቃለህ በል። ግድ የላችሁም ረገጥ አድርጉና እግዚአብሔር አንተ ታውቃለህ በሉ። እናንተዬ በዚህ ድምፅ አይደለም ኢትዮጵያ ንጹሕ ሆና ጽዱ ሆና ማየት አትፈልጉም? ይሄ ችግር ተቀርፎ ማየት አትፈልጉም? የኢትዮጵያ የደረቀው ሰላሟ ሲመለስ ማየት አትፈልጉም? በረከቷ ሲመለስ አትፈልጉም? ህዝቧ አንድ ሲሆን ማየት አትፈልጉም? እንደገና ስንተቃቀፍ አይታያችሁም? ሃሌሉያ! የእግዚአብሔር ሰው እንደዚህ አለ። አይመስልም እናንተዬ፣ አይመስልም፣ ሁኔታው አይመስልም። የኢትዮጵያን ፍቅር ውጦ ዝም ብሎ የተኛው፣ የኢትዮጵያን ኢኮኖሚ ውጦ ዝም ብሎ የተኛው፣ የኢትዮጵያን ሰላም ይዞ ውጦ የተኛው ዛሬ አናቱ ይመታል። እኔ አንድ ሰው ይበቃኛል። አንድ ሰው ይበቃኛል። የሚያምን ከኔ ጋር አንድ ሰው ይበቃኛል። ምክንያቱም የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሁለት ሰዎች ተስማምተው በእግዚአብሔር ፊት ቢጸልዩ ይላል። እኔና እናንተ ብዙዎች ነን። ኢየሱስ ክርስቶስ ጌታ ነው። ሁለት ሰው ይበቃኛል። አንድ ሰው ይበቃኛል። ምክንያቱም ነገርኳችሁ፣ ሁለት ሰው ተስማምተው በአንድ ሀሳብ በአንድ ልብ በእግዚአብሔር ፊት ቢጸልዩ እግዚአብሔር ምን ይላል? አይሰማም። እግዚአብሔር ምን ይላል? እግዚአብሔር ምን ይላል? እግዚአብሔር ምን ይላል? የኔ ቆንጆ ምን ይላል? የኔ ጌታ ምን ይላል? የኔ ውድ ምን ይላል? ራባጋና ማክሬሌቤ ጀሌቤዲያ። አዎ እግዚአብሔር ይሰማል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ምንም በሌለበት እንዴ የእግዚአብሔር ሰው ሃሌሉያ። ራጃና ማክሬሌቤ ጀሌቤዲያ። ምንም በሌለበት፣ ምንም በሌለበት ምንድን ነው ወገኔ የደረቀብህ? ምንድን ነው ተስፋ ያስቆረጠ? እግዚአብሔርን የጠረጠርክበት? ዛሬም እግዚአብሔር ይሰራል እንዴ? ዛሬም እግዚአብሔር ያደርጋል እንዴ? ዛሬ እግዚአብሔር ያያል እንዴ የምትልበት ጉዳይ ለዘላለም የተባረከ ይሁን። እንደዚህ ይላል፣ ደግሜ ያነባለሁ። ጌታ እግዚአብሔር አንተ ምን ትላለህ? አንተ ታውቃለህ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። አይገርምም? ቃል ሰምቶ አጥንት ይነሳል እንዴ? ቃል ሰምቶ ሕይወት ይዘራል እንዴ? እንዴት ይሆናል? ከዶክተር ማስረጃ መረጃ የያዛችሁ ዛሬ በዚህ ጉባኤ ያላችሁ የእግዚአብሔርን ቃል ይሰማል። ነገራችሁ የእግዚአብሔርን ቃል ይሰማል። ቃል እኮ ነው የሚናገረው። በእነዚህ በደረቁ አጥንቶች ላይ ምን በል ትንቢት ተናገር። ምን ቃል እኮ ነው። ምንም እኮ ቃል አውጣባቸው። የእግዚአብሔር ሰው ማን ነው? እግዚአብሔር ሆይ እንደው ከነዚህ ከደረቁ አጥንቶች ይልቅ እንደው እዛ ጋር የተሰበሰቡ ሰዎች አሉ እኮ የሚሰሙ የሚሄዱ፣ ምን አታገለን እግዚአብሔር አላለውም። ምክንያቱም እግዚአብሔር ምንድን ነው? ሁሉን ቻይ ነው። አልተከራከረውም፣ አልተከራከረውም። እናንተዬ አትከራከሩ። እስቲ ከጎናችሁ ያለውን ሰው እግዚአብሔር ይችላል በሉት። ለአንተ ነው የከበደ፣ ለአንተ ነው የቸገረ፣ እንዴት እንደሚነሳ ፎርሙላው ያልገባው ለአንተ ነው። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። የተከተልከውን እመነው። ሃሌሉያ! ኢየሱስ ያድናል። ይሄንን ሰው እግዚአብሔር ሲናገረው ትንቢት ተናገር። እግዚአብሔር እነዚህ እኮ ደርቀዋል፣ እነዚህ እኮ አብቅቶላቸዋል። ያውም ሴትና ወንዱ እንኳን መለየት አንችልም። ምክንያቱ ሲባል ተበታትነዋል። እነዚህ አጥንቶች እንዴት ያንተን ቃል ሊሰሙ ይችላሉ አላለም። አንተ ለምን ትከራከራለህ? ትወልዳለህ ካለ ትወልዳለህ፣ ታገቢያለሽ ካለ ታገቢያለሽ። እንዴ እማማ ሳራ ብሏል prophet። እማማ ሳራ በዛ ዓመት ከወለደች አንቺ ገና እኮ ነሽ። እንዴ ምን እንዴ ተይ እንጂ ተው እንጂ። ኢየሱስ ያድናል። አባባ አብርሃም ሊተኛ በማይችልበት በዛን ዘመን እንኳን የእግዚአብሔርን ቃል አምኖ ሙት የሆነውን ማንነት እንደ ጀግና ወታደር እናቴ ኢየሱስ ያድናል። አንተና እኔ እኮ ገና ነን። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ከጎናችሁ ያለው ነካ አድርጉትና እንደ አምላክ ያለ የለም በሉት። አይሰማም፣ አይሰማም። መሪ ጥቅሳችን እንደዚህ ነው አይደል? በሰው ዘንድ የማይቻል በእግዚአብሔር ዘንድ፣ በሰው ዘንድ በእግዚአብሔር ዘንድ እንደዛ ነው። በቃ ክፉን ልንረዳው አንችልም። የተከተልነው እሱ እውነተኛ ጌታ ነው። ሁሉን ይችላል። ሁሉን ይችላል። በተዘጋው ደጅ ውስጥ መንገድ አለው። በአውሎ ነፋስ ውስጥ መንገድ አለው። ሃሌሉያ። ከዛ እንደዚህ ይላል፣ የእግዚአብሔርን ቃል ምን በል ንገረዋ። ችግርን ሰብሰብ አድርገው፣ አንድ ጊዜ ሰብሰብ አድርገው፣ ሰብሰብ አድርገው። የትውልድህን፣ የአገርህን፣ የዘርህን፣ የዘር ማንዘርህን ሁላ ያስጎነበሰ፣ አንገት ያስደፋ፣ ይሄ አላስኬድ አላራምድ ያለ እግዚአብሔር የተናገረ የተስፋ ቃል በፍጥነት እንዳይፈጸም ያደረገን አንዴ ሰብሰብ በል በለው፣ ሰብሰብ በል በለው። ግድ የላችሁም የከሌ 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 ብትሉ ሰዓት ይፈጃል። ስለዚህ ሰብሰብ በል በለው። አይ እንደዛ አይደለም፣ ሰብሰብ በል በለው። እንደሱ አይደለም፣ ሰብሰብ በል በለው። ከዛስ ቃል እናወጣለን። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ይሄ የእግዚአብሔር ሰው ሲናገር ማለት ነው በነዛ በደረቁ አጥንቶች ላይ ለአንዱ አጥንት አይደለም የሚያወራው። ሰብሰብ አለና መሀላቸው ቆመና አያቸው። አንተኛው የደረቅከው አጥንት፣ ይሄኛው ወፈር ያለ ነው፣ ይሄኛው አይሻለኝም፣ ደግሞ ባይነሳስ ደግሞ ምን ይሆናል አላለም። ጌታን አላለም። ግቡና ክፍሉን አንብቡ። አረ ያኛው ይሄ በተንተን ብሏል፣ ደግሞ ባይሰብ ተናግ እንዴ አላለም። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ሃሌሉያ! እስኪ ሰብሰብ በሉ። ይኸው የሰፈርን፣ የመንደርን፣ ይኸው የዘር ማንዘርን፣ ይኸው አንተ ብቻ የያዘውን እኮ አይደለም፣ ከዘር ጥግ ድረስ የያዘህን፣ ይኸው ጥግ ድረስ፣ ይኸው የጉስቁልና መንፈስ፣ የሐዘን መንፈስ፣ የጭንገፋ መንፈስ፣ ይሄ ዘርህ እንዳይወልድ፣ እንዳይባዛ፣ እንዳይሰራ፣ እንዳይለወጥ፣ እንዳይማር፣ እንዳያድግ፣ ከፍ እንዳይል፣ በእግዚአብሔር ሞገስ፣ በእግዚአብሔር ክብር፣ በእግዚአብሔር ጸጋ፣ በቅድስና እውነት እንዳይመላለስ ደርሶ ደርሶ ጭንግፍ የሚያደርገውን ዛሬ ይሰማል፣ ይሰማል፣ ይሰማል። ሰብሰብ በል እስቲ። አቦ እንደዛ አይደለም። ሰብሰብ በል እስቲ። ዘመናትን አስቆጥሯል። ወራት ተቆጥሯል። ቀናት ተቆጥሯል። ዓመታት ተቆጥሯል። ይኸው ስትናገር ተቆጥተህ ስማ በለው። ይኸው አላለቀስክም፣ አንገት አልደፋህም፣ ተስፋ አልቆረጥክም። እግዚአብሔር ተናግሮ መች ሆነ አላልክም። ስለዚህ ይኸው ለስለስ ብለህ አይደለማ የምታወራው። ይኸው ስማ በለው፣ ስማ በለው። አንተ የደረቅክ አጥንት ስማ በለው። ሃሌሉያ! የማንን ቃል ይስማ?
የእግዚአብሔርን ቃል ስማ በል እስቲ። ሃሌሉያ። ራባጋና ማክሬሌቤ ጄሌቤዲያ። ኢየሱስ ለዘላለም የጌታ ነው። የኔ ጌታ ጌታ ነው። ይኸው አንድ ነገር ልንገርህ። ከ2 ዓመት፣ 2 ዓመት ከ5 ወር በፊት እኔ ቤት፣ ይኸው ጎረቤት አይደለም ያልኩ፣ እኔ ቤት ሞት እየተራመደ እየተራመደ አገኘዋት። አሁን አትሄድም፣ አትንቀሳቀስም፣ የልጆቿ እናት አትሆንም። እናቷን፣ ባሏን፣ ዘሮቿን አስለቅሳለሁ ብሎ የወጣውን አውሬ እግዚአብሔር፣ ዳዊት እንደዚህ አለ፣ በእኔና በሞት መካከል ስንት እርምጃ? ይኸው ጌታን እኔ ይኸውልህ የነካሁትን ሞት ነው ማወራ፣ የሰማሁትን ታሪክ አይደለም የምነግርህ፣ ያየሁትን ሞት እግዚአብሔር አስመልጦኛል። እግዚአብሔር አሳልፎኛል። አግኝቼሻለሁ፣ ከዚህ በኋላ አልለቅሽም ብሎ አፉ የከፈተውን ዘንዶ እግዚአብሔር ወቅቶ ይኸው በእናንተ ፊት 2 ዓመት ከ5 ወሬ ነው። ዛሬ እኔ ከተወለድኩ 2 ዓመት ከ5 ወሬ ነው። ምንም ልረዳችሁ አልችልም። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። እንዴ ምን እያልሽ ነው? 2 ዓመት ከ5 ወር ይሰብካል እንዴ እንዳትሉ፣ ኢየሱስ ያድናል። እንደገና በሞት ጣር ውስጥ አሳልፎ ወለደኝ። ሃሌሉያ! እስኪ ተወልጃለሁ በሉ። በክርስቶስ የሞት ጣር ውስጥ አልፎ ዛሬ ደርሰሃል። ይኸው በእኔና በአንተ ላይ የማይወረወር ቀስት የለም፣ የማይወጣ የሟርት ቃል የለም። ግን በእኔና በእናንተ መካከል እግዚአብሔር ጣልቃ እየገባ እያስመለጠ፣ እያሻገረ፣ እያስኬደ፣ እየከለለ፣ እየደበቀ እንጂ ሌላው ቤት የገባው ሞት አንተ ቤት መግባት አቅቶት አይደለም፣ አይደለም፣ አይደለም። ሌላው ቤት ገብቶ ያስለቀሰው ያ ችግር አንተ ቤት መጥቶ አንተንና የአንተን ቤተሰብ ማስለቀስ ያልቻለው የኔ ጌታ ጣልቃ ገብቶ ነው፣ አስመልጦ ነው፣ ታድጎ ነው፣ ሸፍኖ ነው፣ ጋርዶህ ነው። ሃሌሉያ! ለዚህ ጌታ ከፍ ያለ ከፍ ያለ ክብር፣ ክብር፣ ክብር። ሃሌሉያ! ታድጎኛል የሚል ካለ፣ አስመልጦኛል የሚል ካለ፣ አሻግሮኛል የሚል ካለ፣ ራባጋና ማክሬሌቤ ጄሌቤዲያ። ኢየሱስ ለዘላለም ጌታ ነው። ለዘላለም ጌታ ነው። ይኸውላችሁ እኔ በቃ ስናገር እንደዚህ አልነበርኩም። አሁን ግን የሆነ መንፈስ ገባብኝ። ምንም ማድረግ አልችልም። ምን ነካሽ ይለኛል ፓስተር። እንዴ ዝም ብለሽ እኮ በቃ እኔ ማቅሽ ቤቲ ልትሆኚ አልቻልሽም ሲለኝ ምንም ማድረግ አልችልም። ያቺ ፈዛዛ ቤቲ ሞታለች። በቃ ሞታለች፣ ሞታለች። አምላኳን የማትገልጥ፣ ስለ አምላኳ ስትናገር የምትፈራ፣ ስለ አምላኳ ስትናገር የምትደነግጥ፣ የምትሸማቀቀው ሞታለች። እችኛዋን መውለድ ስለፈለገ ያችኛዋን ገደላት። ምንም ልረዳት አልችልም። ኢየሱስ ጌታ ነው። ክብር ለጌታ ይሁን። የመለፍለፍ ሱስ ሆኖብን ሳይሆን ዝም ብለን የምናወራ ሰዎች አይደለንም። በእኔና በእናንተ ውስጥ እግዚአብሔር የሰራውን ስራ ሲናገር ተስፋ የቆረጡ፣ የደረቁ፣ የሞቱ፣ አምላካቸው ዛሬም እንደሚሰራ የሚጠራጠሩ ሰዎችን እግዚአብሔር ሊያነቃ ሲፈልግ እንደዚህ ያሳልፈንና ያቆመናል። ስለዚህ በእኔና በአንቺ ቤት፣ በአንተ ቤት የሚገባ በኢትዮጵያ ምድር ላይ የመጣው ነገር ሊያጠፋን ሳይሆን አምላክነቱን ሊገልጥ ነው። ኢየሱስ ክርስቶስ ጌታ ነው። አምላክ መሆኑን ሊያሳይ ነው። ትንቢት ተናገር፣ እንዲህም በላቸው። ምን ልበላቸው? ምን ልበላቸው አትበል፣ እግዚአብሔር ያለህን በላቸው። አንተ እኮ በቃ ትተኸኛል፣ አንተ እኮ አትሰማኝም፣ አንተ እኮ አታየኝም። ይኸው ለከሌ ሰርተህ፣ ለከሌ አድርገህ፣ ለከሌ ፈውሰህ፣ ከሌን ባርከህ፣ ከሌን ድረህ፣ ከሌን ልጅ ሰጥተህ ትላለህ። አትበል። እግዚአብሔር ዛሬም ይችላል። ሰዓቷ ስትሞላ ድረስ ነው ዝም ያለ። ሰዓቷ ሲሞላ ማንም ምንም ማለት አይችልም። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ አለኝ። ምን አለ? ታዝናለህ አለ። እንዲህ ትወድቃለህ አለ። ትሞታለህ አለ። የተናገርኩን የተስፋ ቃልህን ልፈጽመው አልችልም፣ በጣም ይቅርታ አለ። አለ ወይ? እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። ማን እንደሆንክ? ማን እንደሆንክ? ሃሌሉያ! ዛሬ እግዚአብሔርን አውቀህ ትወጣለህ። አዎ ብዙ ዘመን አልቅሰሃል። አዎ ብዙ ዘመን አንገት ደፍተሃል። አዎ ብዙ ዘመን ተስፋ ቆርጠሃል። አዎ ብዙ ዘመን ያ የሞተብህን ነገር እያየህ አምላክን በቃ ላለማመን በጥርጣሬ ውስጥ ሆነህ አሁንም ታመልካለህ፣ ትሄዳለህ፣ ታመልካለህ፣ ትሄዳለህ። አሁን ግን አምላክ አምላክ መሆኑን አይተህ ትወጣለህ። ይኸው ቤቱ ራሱ ይሄ ቤት ማለት ነው። ይሄ ቤት ማለት ይሄ እዚህ የመጣችሁበት ቤት የመንፈስ ቅዱስ ቤት ይባላል። መንፈስ ቅዱስ ባለበት ደግሞ ሙት ነገር የለም፣ ሐዘን የለም። ይሄ የሞተ ነገር ይዞ መሄድ አይቻልም። የእግዚአብሔር ሰው ሲናገር ችግር ይዞ መግባት ይቻላል ይላል። ችግር ይዞ መውጣት ግን አይቻልም። እራሱ የቤቱ ሕገ ደንብ ነው። ችግር፣ ሐዘን፣ ይሄ ማጣት፣ ንጣት፣ ግርጣት ይዘህ ትገባለህ። ይዘህ ግን አትወጣም። ለምን ሲባል ይሄ ቤት የመንፈስ ቅዱስ ቤት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከዛ እንደዚህ ይላል፣ እንዳዘዘኝ ትንቢት ተናገርኩ፣ ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። ሃሌሉያ! ምን ከምን ጋር? ሰማኝ እንደገና አትንገረኝ። እንደገና ምን ከምን ጋር? እንደገና ይኸው አጥንቱ የሴት ይሁን የወንድ ይሁን እኮ አይታወቅም። ምክንያቱም ሸለቆ ውስጥ ዝም ብለው የተጣሉ ናቸው አጥንቶቹ። አይገርማችሁም? ግን የሴቱም ወደ ወንድ አልሄደም፣ የወንዱም ወደ ሴት አልሄደም። እግዚአብሔር ያንተን ነገር ሲሰራ ጨጓራህን አሞ ለኩላሊት አይመጣም። ኢየሱስ ክርስቶስ ጌታ ነው። ራስህን አሞ ዓይንህን ሊያክምህ አይመጣም። በአድራሻዬ ይመጣል በል እስቲ። ዛሬ በተቀመጣችሁበት በዛው በአድራሻችሁ የእግዚአብሔር እጅ ይመጣል። ኢየሱስ ክርስቶስ ጌታ ነው። እውነትን አጥርቶ ከሚናገሩ ከእግዚአብሔር ሰዎች ጋር በመቆሜ እኔ እድለኛ ነኝ። እኔ እድለኛ ነኝ። ለዚህ ጌታ ክብር አምጡ። ሃሌሉያ! ኢየሱስ ያድናል። ክብር ለጌታ ይሁን። ከዛ እንደዚህ ይለዋል፣ እንዳዘዘኝ ትንቢት ተናገርኩ፣ ስናገርም ድምፅ ሆነ። ዛሬ ነገርን ሲሰራ እግዚአብሔር ዝም ብሎ አይሰራ። ምክንያቱም እግዚአብሔር ይስራ ማን ይስራ እንደሆነ ሳታቅ ተሰርቶልኛል ብለህ ልትሄድ፣ እግዚአብሔር እንደሰራልህ እንድታውቅ ዛሬ በቤት መናወጥ ያለበትን ነገር አናውጦ ነገርን ሰርቶ ያልፋል። ኢየሱስ ክርስቶስ ጌታ ነው። ይቅር ማለት የማትፈልግ ወይም ደግሞ የማትችል ከሆነ እያስታወከህም ቢሆን ይቅርታ ትጠይቃለህ እንጂ ይቅርታን ሳያስተምር አያልፍም። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ዝም ብሎ ቃል ሲናገር አጥንቶቹ እየተፈላለጉ አልተገጣጠሙም። ምን ነበረ? ነውጥ ነበረ። ዛሬ ምድራችን ላይ የተነሳው ለውጥ ለነውጥ ነው። አልሰማኸኝም? የተነሳው ነውጥ ለለውጥ ነው። ኢትዮጵያን ከፍ ሊያደርግ ነው። ኢትዮጵያን ሊገልጣት ነው። ምክንያቱም እግዚአብሔር ኢትዮጵያን ምን አደርጋለሁ ብሏል? እባርካታለሁ ብሏል። ከፍ አድርጋታለሁ ብሏል አይደል? በመጽሐፉም ደግሞ ኢትዮጵያ ብቻ ናት የተጻፈችው። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ስለዚህ ዛሬ የምታዩትን ነገር አትመኑ። እግዚአብሔር ምን ብሏል? ለምድራችን እግዚአብሔር ምን ብሏል? ለቤታችን እግዚአብሔር ምን ብሏል? ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ከዛም እንደዚህ ይላል፣ አጥንት ከአጥንት ጋር ተቀራረቡ፣ ስጋም ወጣ፣ ቁርበትም በላያቸው ላይ ተዘረጋ፣ ትንፋሽም አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱም ነፋሳት ዘንድ ና። አሃ፣ ንፋስ ይሰማል እንዴ? ይሰማል? እርግጠኞች ናቸው? ይሰማል? ኢየሱስ ክርስቶስ ጌታ ነው። ግዑዝ ሁሉ ለእግዚአብሔር ምን ይላል? ይታዘዛል፣ ይንበረከካል። ሃሌሉያ! ክብር ለእግዚአብሔር ይሁን። የሰው ልጅ ሆይ፣ አይ ንፋስ አይደለም፣ ካንተ እስትንፋስ በልባቸው አይደለም ያለው። የእሱ ከአፉ የሚወጣው እስትንፋስ እነዛን ሁሉ አጥንቶች በሕይወት ሊያኖራቸው አይችልም። ስለዚህ ምን አለው? የምስራቅን፣ የደቡቡን፣ የሰሜንን ንፋስ ምን በል ጥራቸው።
ዛሬ በረከትን የሚያመጣውን ንፋስ ጠራለሁ። ማህፀንሽን የሚከፍተውን ንፋስ እጠራለሁ። ቤትሽን በበረከት የሚያጥለቀልቀውን ንፋስ እጠራለሁ። ይኸው ንፋስ ሲመጣ ዝም ብሎ አይመጣም። የሚገነድሰውን ይገነድሳል። ይኸው እንዳትባረኪ የያዘሽን ይጥለዋል። ንፋስ ሲነፍስ አይታችኋል አይደል? አላያችሁ? ንፋስ ሲነፍስ ዝም ብሎ አይልም። አይታችኋል አይደል? እየተገላበጠ ነው የሚመጣው። ሲገላበጥ አዋራ ያለው፣ ፌስታል፣ ቆሻሻ ነገር አለው። ይሄ ገለባ የሆነውን ነገር ምናምን ይሄ የሚጠረግ ያለበትን ነገር ከቤታችን ዛሬ በንፋሱ ይጠረጋል። ማህፀናችሁን ያዙ እስቲ። ያልወለደ ዘመድም ያላችሁ፣ ያልወለዳችሁ ያላችሁ፣ እግዚአብሔር ተናግሯችሁ ዘመን፣ ወር፣ ዓመት የተቆጠረ ያላችሁ፣ እግዚአብሔር ፈውሻለሁ ብሎ ደግሞ ያልተፈወስክ፣ እፈታሃለሁ፣ ባርካለሁ፣ በቃ ትንቢት ሰምታችሁ ግን ያልሆነላችሁ ያን ነገራችሁን ያዙት። ንፋስ እጠራለሁ። ጠርጎ የሚሄድ ንፋስ። ኢየሱስ ክርስቶስ ጌታ ነው። አጥንቱ የደረቀ ነው እናንተዬ፣ ግን ንፋሱ መጣ። ከዛ ሲነፍስ ጠርጎ ይዟቸው ቢሄድስ አላለም ይሄ እግዚአብሔር ሰው? እንዴ ጌታ ሆይ፣ እግዚአብሔር ሆይ፣ ምን ነው እንዴ? እነዚህ እኮ ደርቀዋል፣ በጣም እኮ ድርቅ ብለዋል። ይሄ የሚመጣው ንፋስ ይዟቸው ቢሄድስ? ምክንያቱም ንፋስ ሲመጣ ቆርቆሮ ይነቅላል፣ በጣም ትልቅ የሆነውን ግንድ ይሰብራል። አይደለ እንዴ? አልፈራም። ይሄ የእግዚአብሔር ንፋስ ሲመጣ እኛን ሊገድለን አይደለም። ከላያችን ላይ ያለውን መራገፍ ያለበትን ማንከባለል ያለበትን ሊያንከባልል ንፋስ ይመጣል። በቤታችሁ ላይ ዛሬ ንፋስን እጠራለሁ። በሰላማችሁ ላይ ንፋስን እጠራለሁ። ሰላማችሁ የሞተ አላችሁ፣ ጤንነታችሁ የሞተ፣ ጸጋችሁ፣ ራእያችሁ የሞተ፣ በረከታችሁ የሞተ፣ ሰርታችሁ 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 አልለወጣ ያላችሁ ዛሬ በኢየሱስ ስም ንፋስን እጠራለሁ። ንፋስን እጠራለሁ። የእግዚአብሔርን ንፋስ እጠራለሁ። እነዛ በደረቁ አጥንቶች ላይ ሲገባባቸው እንደቆሙ ዛሬ ነገርህ ይቆማል። ቤትህ ይቆማል። ትዳርህ ይቆማል። ጤናህ ይቆማል። በረከትህ ይቆማል። ሃሌሉያ! ንፋስን ጥራ አለው እግዚአብሔር። እስቲ ንፋስ በሉ። ግዴላችሁም ረገጥ አድርጉና ንፋስ በሉ እስቲ። የሰው ልጅ ሆይ ትንቢት ተናገር፣ ለነፋስም ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱም ነፋሳት ዘንድ ና፣ ና በል እስቲ። በረከትን ስቦ ያመጣል፣ ና በል። ሰላምህን ይመልሳል፣ ና በል። ደስታህን ይመልሳል፣ ና በል። የደረቁ አጥንቶችን ካቆመ ዛሬ አንተ እኮ በህይወት አለህ። የተንቀሳቀስክ እኮ ነው። አልጠፋህም፣ አልሞትክም፣ አልደረክም። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ንፋስ ሆይ በሉ እስቲ፣ ና በሉ። ወደ ቤቴ ና፣ ወደ ኑሮዬ ና፣ ወደ ቤተሰቤ ና፣ ወደ ምድሬ ና። ሃሌሉያ! የእግዚአብሔር ንፋስ በኢትዮጵያ ምድር ላይ ይነፍሳል። ሰላምን የሚያመጣ፣ በረከትን የሚያመጣ፣ አንድነትን የሚያመጣ፣ ፍቅርን የሚያመጣ፣ እንድንከባበር፣ እንድንዋደድ፣ እንድንፈቃቀር፣ እንድንፈላለግ፣ እንዳንገፋፋ የሚያደርግ የእግዚአብሔር ንፋስ ዛሬ ይመጣል። ዛሬ ይመጣል። እኔ በኋላ አይደለም፣ አሁን የእግዚአብሔር ንፋስ ይነፍሳል። ሃሌሉያ፣ ሃሌሉያ። ከአራቱም ነፋሳት ዘንድ ና፣ እነዚህ የተገደሉ በሕይወት ይኖሩ ዘንድ አፍ በልባቸው፣ እፍ በልባቸው፣ እፍ በልባቸው አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ በሕይወትም ሆኑ፣ እጅግ ታላቅ ሰራዊት ሆኑ፣ በእግራቸውም ቆሙ። ሃሌሉያ! ነገሬ ይቆማል በሉ እስቲ። ግዴላችሁም ነገሬ ይቆማል በሉ እስቲ። ይኸው እናንተ የምታውቁት እግዚአብሔርና እናንተ የምታውቁት ሞቷል ያላችሁት፣ ደርቋል ያላችሁት ያ ጉዳይ ዛሬ መቆም ይጀምራል። አልሰማችሁኝም? ዛሬ መቆም ይጀምራል። ምንድነው የሞተብሽ? ምንድነው የደረቀብሽ? ዛሬ የእግዚአብሔርን ቃል ሰምቶ መቆም ይሆንለታል። የእግዚአብሔርን ቃል ሰምቶ ዛሬ ይቆማል። ከዛስ መራመድ ይጀምራል። አንቺና እኔ እኮ ሞቷል፣ ከዚህ በኋላ ተስፋ የለውም ብለናል። መረጃ አለና ማስረጃ አለን። አዎ ሞተዋል እኮ፣ ግን ዛሬ የእግዚአብሔርን ቃል ሰምቶ መቆም ይሆናል። አልሰማችሁኝም? መቆም ይሆናል። ከጎን ያለውን የሞተብህ ነገር ዛሬ ቆሞ ይሄዳል በሉት።
እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ምን አሉ ይላል? ቆሙ። የደረቀ ስጋ የመጣባቸው፣ ጅማት የወጣባቸው፣ ትንፋሽ የሌላቸው፣ ንፋስ ገብቶባቸው ቆሙ። አዎ ቆሙ። ለምን ሲባል የእግዚአብሔርን ቃል ሰሙ። ምክንያቱ ሲባል ያለ ምሰሶ ይሄ ሰማይ ቆሞ የለ? ቆሟል አልቆመም? ምሰሶ አለ እዚህ ሰማይ ላይ አለ ወይ? ስለዚህ ያንተን ነገር እግዚአብሔር ሊያቆም አይችልም? ይችላል። እስቲ ይችላል በያ። እስቲ ይችላል በል። ግድ የለም ረገጥ አድርግና ይችላል በል። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። እርሱም እንደዚህ አለኝ። ምን አለኝ? የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻቸው ደርቀዋል፣ ተስፋቸውም ጠፍቷል፣ ፈጽመው ተቆርጠናል ብለዋል። ምን ብለዋል? ተቆርጠናል፣ ጠፍተናል፣ አልቆልናል ብለዋል። እነዚህ የምታያቸው የደረቁ አጥንቶች የማን ቤት ናቸው? የእስራኤል ቤት ናቸው። የደረቀው ያንተ ነገር ያ፣ የሞተው የደረቀው ያ፣ ያንተ የሆነው ያ ምን ብለዋል? ጠፍተናል፣ ደርቀናል፣ አብቅቶልናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ፣ ሕዝቤ ሆይ፣ እናንተ ኢትዮጵያን አይደለም ዓለምን ወክላችሁ አቤት በሉ። ኢትዮጵያን ብቻ አይደለም እኮ ትውልድን ሁሉ ወክላችሁ አቤት በሉ። ኢየሱስ ክርስቶስ ጌታ ነው። እነዚህ ጥቂት የሆኑ አጥንቶች ላይ እኮ ነው ለእስራኤል ትንቢት የሚነገረው። ገብቷችሁ? እነዚህ የምታያቸው የደረቁ አጥንቶች የእስራኤል ሕዝቦች ናቸው፣ የእስራኤል ቤቶች ናቸው። ስለዚህ እንደዚህ በላቸው። ምን ልበላቸው? ሕዝቤ ሆይ፣ ሃሌሉያ፣ እነሆ መቃብራችሁን እከፍታለሁ። ዛሬ የተዘጋው የተቀበረው ሰላማችሁ በሕይወት ይኖራል። ደስታ ያጣችሁ፣ ሰላም ያጣችሁ፣ ረፍት ያጣችሁ፣ እንቅልፍ ያጣችሁ ዛሬ መቃብር ይከፈታል። ከመቃብር ሰላማችሁ ይወጣል። ደስታችሁ ይወጣል። በረከታችሁ ይወጣል። ራእያችሁ ይወጣል። ሃሌሉያ! እንዲህ በላቸው፣ ምን ልበላቸው? ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁም ባወጣችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። ኢየሱስ ያድናል። ዛሬ እግዚአብሔርን አውቀህ ትወጣለህ በሉት። ክብር ለጌታ ይሁን። ንኩት፣ ግድ የላችሁም። እህቴ ተስፋ ቆርጠሻል፣ አብቅቷል የኔ ነገር ብለሻል። ዛሬ መቃብር ይከፈታል። መቃብር ይከፈታል። መቃብሩ ይከፈታል። መቃብሩ ይከፈታል። እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴ በውስጣችሁ አሳድራለሁ። እስከ ዛሬ የሐዘን መንፈስ ውስጣችሁ ገብቷል። እስከ ዛሬ የሚያስቆርጥ፣ የሚያስለቅስ፣ ተስፋ የሚያስቆርጥ፣ አምላክ አምላክ እንዳንል የሚያደርግ መንፈስ በውስጣችሁ ምን ብሏል? ገብቷል። አሁን ግን ያንን መንፈስ አወጣና የኔን መንፈስ እከትብሻለሁ። ሃሌሉያ! የእግዚአብሔር መንፈስ ምን አይነት ነው? ሰላምን የሚሰጥ፣ ምንም በሌለበት ኮራ ብለህ ጽድት ብለህ ውጥት የሚያደርግ ኢየሱስ ያድናል። ክብር ለጌታ ይሁን። የሞተ ነገር እያየ የኔ ነገር በሕይወት አለ የሚያስብል፣ ጠፍቷል የሚያስብል ነገር በቤትህ እያለ እግዚአብሔር ይችላል የሚያስብል፣ አይቻልም። በኢትዮጵያ ምድር ላይ የሆነ ያለውን ነገር እያያችሁ እግዚአብሔር ይጎበኘናል ማለት ከባድ ነው። እዚህ ጋር ቆሞ ማውራት ቀላል የሚመስላችሁ ሰዎች ካላችሁ ልነግራችሁ ፈልጋለሁ። ከባድ ነው። ምክንያቱም ሁኔታው መረጃ አለው የለውም፣ ማስረጃ አለው የለውም። ግን እግዚአብሔር በዛ ውስጥ አልፎ ይሰራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በኢትዮጵያ ምድር ላይ የክፉ መንፈስ አይደለም፣ የክፉ መንፈስ አይደለም። ይሄ የሚለያይ፣ ይሄ የሚያጣላ፣ ይሄ የሚያገዳድል፣ ይሄ የሚያራርቀው መንፈስ ይወጣና የእግዚአብሔር መንፈስ ይገባል። ሃሌሉያ! እስቲ እጆቻችሁን ከፍ አድርጉ፣ በእምነት ከፍ አድርጉ ከኔ ጋር በጌታ በኢየሱስ ስም በእኔና በእናንተ ቤት በምድራችን ላይ የመጣው ይሄ እርሾ በክርስቶስ ደም አለቅልቄ ደፋው። ይሄንን እርሾ አለቅልቄ ደፋው። በሰው ሁሉ ልብ ውስጥ የገባው ይሄ መርዝ፣ ይሄ የጥላቻ መርዝ፣ ይሄ የክፋት መርዝ፣ ይሄ ሰዎችን ሁሉ ያቅለሸለሸውን መርዝ በክርስቶስ ደም አለቅልቄ ደፋው። በዚህ ማለዳ በኢየሱስ ስም አለቅልቄ ደፋው። ለምን ደፋሽ ብትሉ ሰላምን የሚሰጥ የእግዚአብሔር መንፈስ ይገባል። ይሄ በቆሸሸ ውስጥ የእግዚአብሔር መንፈስ ሊገባ አይችልም። በዘረኝነት ውስጥ፣ በጥላቻ ውስጥ፣ በክፋት ውስጥ፣ በተንኮል ውስጥ የእግዚአብሔር መንፈስ ሊገባ አይችልም። ይሄ ተስፋ የሚቆርጥ ማንነት ይዘን የእግዚአብሔር መንፈስ ሊገባ አይችልም። ያንን መንፈስ አለቅልቆ ከውስጣችን ይደፋና መንፈሱን ይከትብናል። ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል፣ መንፈሴን በውስጣችሁ አሳድራለሁ። የሆነ ቀን አመጣና ከዛ ደግሞ እሄዳለሁ አይደለም፣ አሳድረዋለሁ። ውስጣችሁ ምን አደርገዋለሁ? አቆየዋለሁ። ዛሬ የሚቆይ መንፈስ ይገባብናል። የሚሰነብት መንፈስ ውስጣችን ይገባል። ኢየሱስ ክርስቶስ ጌታ ነው። ከሁኔታ በላይ የሚያስኬድ መንፈስ ዛሬ ያገኘናል። ምን አለ ረገጥ አድርጋችሁ አሜን ብትሉ። ከዛ እንደዚህ ይላል፣ እናንተም በሕይወት ትኖራላችሁ። አያችሁ፣ ይሄ የእግዚአብሔር መንፈስ ሲገባብን በሕይወት የማያኖር ነገር እንኳን ወደኛ ቢመጣ በሕይወት ያኖረናል። አይገርምም? ኢየሱስ ጌታ ነው። ነገር እኮ በሕይወት አያኖርም፣ ግን የእግዚአብሔር መንፈስ በውስጣችን ሲገባ ያ ሊያጠፋን የመጣውን ኃይል ያጠፋዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በገዛ ምድራችሁም አኖራችኋለሁ፣ እኔም እግዚአብሔር እንደሆንኩ ተናገርኩ፣ እንዳደረግኩም ታውቃላችሁ ይላል እግዚአብሔር። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ክብር ለታደገን ይሁን። ክብር ላዳነን ይሁን። ለዚህ ጌታ እስኪ እልልታ ጭብጨባ አምጡ። ሃሌሉያ! ኢየሱስ ለዘላለም የተባረከ ይሁን።